ሰላም ጤና ይስጥልን ውድ ተመልካቾች፣ እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ለቡና ቁርስ ወይም እንዲሁም ለመክሰስ ሊሆን ይችላል፣ ለማንኛውም ነገር የምትሆን የዳቦ ቆሎ አሰራር ይዤላችሁ መጥቻለሁኝ። እንደምትከታተሉኝ ተስፋ አደርጋለሁ እና ይህንን የመሰለ የዳቦ ቆሎ አሰራር ይዤላችሁ መጥቻለሁኝ። እስከ መጨረሻ ድረስ ተከታተሉኝ። ይህ ቪዲዮን ከወደዳችሁ like፣ share፣ comment፣ subscribe ማድረግ አትርሱ። መጨረሻ ያው እዚህ ላይ እኔ በእንደዚህ መልኩ ትቸዋለሁኝ። እናንተ ከፈለጋችሁ በበርበሬና በቅቤ ማሸት ትችላላችሁ ማለት ነው፣ እንደ አማራጭ። እኔ ያው እንደዚህ። እሺ፣ እንግዲህ ያው ዳቦ ቆሎን ለመስራት የሚያስፈልገን እዚህ ጋር ስኳር አለኝ። የተጠቀምኩት ጥቁሩን ስኳር ነው። ከእንደገና ዱቄት፣ ጨው በጣም ትንሽ ያስፈልገናል። Olive oil ወይም የወይራ ዘይት እና ውሃ ናቸው የሚያስፈልጉን ማለት ነው። እዚህ ጋር ለማቡኪያ ያዘጋጀው ሳህን አለ። እሱ ላይ መጀመሪያ የምጨምር 2 የሾርባ ማንኪያ የሚሆን ዘይት ጨምራለሁ። ከዛ ስኳር እንደ አስፈላጊነቱ እንደ ፍላጎታችሁ መጠን መጨመር ትችላላችሁ። የተጠቀምኩት ዱቄት ብዙ ስለሆነ ይሄን ያክል ስኳር ጨምሬያለሁኝ። ከዛ ውሃ ጨምርበታለሁ። ጨው ትንሽ ጨምራለሁ። በጣም ትንሽ ነው የጨመርኩኝ ጨው፣ ስኳር ስላለው ብዙም አያስፈልግም። ከዛ በኋላ ያው ዱቄት የሚያስፈልገኝን ያክል ዱቄት አደርጋለሁኝ። እኔ ሁሉንም ነው የማደርገው፣ ምክንያቱም ታውቃላችሁ ዳቦ ቆሎ ቶሎ አይበላሽም። ቆርጠን ለብዙ ጊዜ ያክል መቀመጥ ይችላልኝ። ከዛ ያው ማሸት ነው ማለት ነው። እንግዲህ በደንብ ማሸት ይፈልጋለኝ። እያየን ውሃ የሚያስፈልግ ከሆነ እያየን እንጨምራለን። እንደምትመለከቱት ተመልካቾች በደንብ እያሸሁት ነው። ማሸት ይፈልጋል። ይሄን ይመስላል። ይሄን ይመስላል ማለት ነው። በቃ አሁን ወደ ቀጥታ ወደ መቁረጡ እንሄዳለን። እሺ ተመልካቾቼ፣ አሁን ሊጡ በእንደዚህ መልኩ ካዘጋጀሁኝ በኋላ እዚህ ጋር ትንሽዬ ዘይት አቀርባለሁ። ከእንደገና ትንሽ ዱቄት፣ ከእንደገና ደግሞ ሰርቪስ አለኝ። ያው እያድበለበልን የምናስቀምጥበት ማለት ነው። እዛ ጋር ትንሽዬ ዱቄት እነሰንስበታለሁ። እንዳይጣበቅብን ማለት ነው። ይሄን ይጠቅማል። ትንሽ እጅ ከዛ እንደዚህ አድርገን ማንቦርቦር ነው።
የዛሬውን ዳቦ ቆሎ የምንሰራው በ oven ነው። አያችሁ፣ እርግጠኛ ነኝ ዳቦ ቆሎ ያልሰራ የለም። ተመልካቾች፣ ይሄው እንደምትመለከቱት በእንደዚህ መልኩ ያው ሌላውንም ቪዲዮ አጠር እንዲልልኝ በእንደዚህ መልኩ አድበል ብዬ ተመልሼ እመጣለሁኝ ማለት ነው። ያው በእንደዚህ መልኩ ጠቅልለዋለሁኝ እንዳያያዝብኝ ብዬ በላይ ዱቄት ነስንሼበታለሁ። አሁን ቀጥታ ወደ መቁረጡ እንሄዳለን። ይሄ ያው በኋላ በ oven ስለምሰራው እዚህ ጋር ከዚህ እየከተፍኩኝ ወደዚህ ገለብጣለሁ ማለት ነው። ከዛ እኔ የምቆርጠው በስኪን አድርጌ እንዳያያዝብኝ። በእንደዚህ መልኩ ቆርጬ ሁሉንም ተመልሰን እንገናኛለን። እንደዚህ መልኩ እንደዚህ አድርገን እዚህ ታች ዱቄት አድርጌበታለሁ፣ ምናልባት እንዳይያዝብኝ ብዬ ነው። አሁን oven ኣችን በመጨረሻው ዲግሪ ላይ ከፍትና፣ ምክንያቱም ተሎ አስገብተን ማውጣት አለብን። እዛ ውስጥ ከቆየ እየነፋ ይሄድና ያው ዳቦ ቆሎ ላይመስልልን፣ ልክ እንደ ዳቦ ሊሆንብን ይችላል። ስለዚህ ያው oven ኣችን በመጨረሻ የሙቀት ደረጃ ላይ ከፍተን እናሞቅና ሲሞቅልን እናስገባለን ማለት ነው። ተመልካቾቼ፣ እዚህ ጋር ትንሽ ለየት ያለ ቅርጽ ከፈለጋችሁ እንደዚህ አድርጋችሁ በእንደዚህ መልኩ ሁለት አይነት ቅርጽ መስራት እንችላለን ማለት ነው። አሳያችሁ በደንብ አድርጌ ልክ በአራት ማዕዘን ማለት ነው። ተመልካቾች፣ በስተመጨረሻ ምን ላሳያችሁ ፈልጌ ነው። Oops፣ ይቅርታ። እዚህ ጋር እንደዚህ በእጃችን እንደዚህ አድርገን ከምናደርግ እንደዚህ መልኩ ብናደርግ በጣም በፈጣን መንገድ ቀላልም ነው። እውነት በእጅ እንትን ማድረግ ይከብዳል እና ስለዚህ ለኔ የቀለለኝ ይሄ መንገድ ነው። ቁረጠው ስለተለቀ አያችሁት? አያችሁት? እንደዚህ ይቀላል ማለት ነው። እንደዚህ አድርጋችሁ እንትን ብታደርጉ ይቀላችኋል፣ በእጅ እንትን ከማድረግ ማለት ነው። በጣም እሱም ያደክማል፣ እጅ ያደክማል። በዛ ላይ ደግሞ ብዙም ፈጣን አይደለም። ያው ከዛ ቅድም ጀምሬያችሁ ነበረ። ቅርጽ ለማውጣት ከፈለጋችሁ እንደዚህ በእንደዚህ መልኩ ወይም ደግሞ እንደዚህ በቀጥታ ማለት ነው። ይሄን ይመስላል ማለት ነው። ጨርሰናል። ሌላውን ስራ ደግሞ አብረን እናያለን። ይሄን ይመስላል ማለት ነው። ያው መሀል መሀል ላይ oven ኑ ካስገባችሁት በኋላ ምናልባት የተያያዘ ካለው በመሀል እየገባችሁ ማገላበጥ እንዳትረሱ። ያው በስተመጨረሻ ይሄን ይመስላል።